ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች አማን ናችሁ ሆይ? ሰላም ናችሁ ሆይ? ነው እግዚአብሔር ይመስገን። እንዲሁም ሙስሊም ክርስቲያኖች ያላችሁበት ሰላምታ ይድረስልኝ። እንዴት ናችሁ? ሁሉ አማን ነው ወይ? ሁሉ ሰላም ነው ወይ? ሀገራችንን ሰላም ያርግልን። እና ዛሬ ማለት ነው እንደተለመደው በምግብ አሰራር ብቅ ብዬላችኋለሁኝ ማለት ነው። ብዙ ጊዜ ምግብ መልቀቅ ትቻለሁኝ፣ ምክንያቱም ተመልካች ስለሌለ ብዙም እንደ በፊቱ አይደለሁም፣ እንደ ድሮ አይደለሁም እላችኋለሁ። እና ዛሬ ከች ብያለሁኝ፣ አበረታቱኝ። ዛሬ የምሰራው የተፈጨ ስጋ ከሩዝ ጋራ ነው ማለት ነው። በጣም እጅግ ጣፋጭ ነው፣ ይጣፍጣል። የተፈጨ ስጋ አቅርቤያለሁኝ። የተፈጨ ስጋ አጣጥቤ፣ እዚህ ደግሞ የዶሮ ስጋ አጣጥቤ ማለት ነው። ፍልፍል አስዋትና ጨው አርጌ አቆይቼዋለሁኝ፣ አቅርቤያለሁ። ከዛ ደግሞ ድቅቅ አርጌ ሽንኩርት በዛ አይነት መልኩ ፈጭቻለሁ፣ ነጭ ሽንኩርት። ይሄ ደግሞ በወፍራሙ የከተፍኩት ሽንኩርት ነው። ወጣም ወረደም ይሄ ሽንኩርት ዘር ነው ማለት ነው። እና በዛ አይነት መልኩ ይሄ ደግሞ ድንች በዛ አይነት መልኩ ቆራርጫለሁ። ቪዲዮ እንዳይረዝምባችሁ ብዬ ነው። እና እንደዛ አድርጌ አቀራርቤያለሁኝ። ከሩዝ ጋር ነው የምሰራው። በጣም ነው የሚጣፍጠው፣ እውነት ለመናገር ማለት ነው። ማካበር ሳይሆን በጣም ይጣፍጣል ማለት ነው። የሀገሬ ልጆች የሰራችሁ እናንተም እንድቀምሱት። ወደ አሰራሩ እንግባ ባጭሩ ማለት ነው። ወደ አሰራሩ እንግባ፣ ተከተሉኝ እላችኋለሁኝ። ከሩዝ ጋር ነው የምሰራው። መጀመሪያ ይሄንን መጠባበስ አለብኝ። ይሄን በዘይት ነው የምጠብሰው። ይሄን ወፍራሙንም ሽንኩርት በዘይት ነው የምጠብሰው። ይሄኛውን ደግሞ ለብቻው ነው የምቀቅለው እላችኋለሁ። ተከተሉ፣ ወደ አሰራሩ እንግባ። መጥበሻ አቅርቤያለሁ፣ ዝብዳ አቅርቤያለሁ፣ ዘይት አቅርቤያለሁ። ወደ አሰራሩ ተከተሉ። ይኸው እንዳልኳችሁ ዘይትና ቅቤ አድርጌያለሁ በመጥበሻዬ ላይ ማለት ነው። ዘይትና ቅቤ አድርጌያለሁ። ከዛ ድቅቅ አድርጌ የከተፍኩትን ሽንኩርት ነው የማደርገው ማለት ነው። ተከታተሉ። ቆንጅዬ ምሳ ነው የምሰራው፣ ከሩዝ ጋር ነው ብያችኋለሁ የምሰራው። እስከ መጨረሻው ተከታተሉን እላችኋለሁ። ይኸው ድቅቅ አድርጌ የከተፍኩትን ሽንኩርት ጨምሬያለሁኝ። አሁን ይሄ አጋም መስል አለበት ማለት ነው። አጋም ሲመስል የተፈጨውን ስጋ አረግበታለሁ። ተከታተሉ። እዚህ ደግሞ ብረት ድስት ጥጃለሁ። የዶሮ ስጋውን በዚህ አገነፍለዋለሁ ማለት ነው። እንደዛ አድርጌ ይህን ውሃ ጨምሬ አገነፍለዋለሁ ለብቻ። ተከተሉ። በዚህ አይነት መልኩ ሽንኩርታችን ቡኒ ይመስላል ማለት ነው። ከዛ የተፈጨውን ስጋ ነው የምጨምረው። የተፈጨውን ስጋ ጨመርኩት። የተፈጨውን ስጋ ጨመርኩ። ወገን ቆንጆ ምግብ ነው የምሰራው ዛሬ። ተጠርታችኋል እንድትበሉ ማለት ነው። ምግብ መስራት በነገራችን ላይ በጣም እንደሚያደክም ታውቃላችሁ አይደለ? ፊት ያበላሻል፣ ሰውነት ያወፍራል። የዘይቱ ሽታ፣ ሙቀቱ፣ ሰውነታችሁ እየደፈደፈ አለርሚያችሁ እያረጃችሁ ነው የምትሄዱት። ምግብ መስራት በጣም ከባድ ነው። ምግቡ አይበላችሁ፣ ሽታው ይነፋችኋል። እና እንጀራ ሆነና የሰው ቁም ነገሩ አልቀበር አለ ሰው ሁላ ባገሩ ብሏል። እንጀራ ስለሆነ እምቢ ማለት አይቻልም። በዛ አይነት መልኩ እናደርገዋለን። ከዛ ቅመሜንና ፍልፍል አስዋት አደርግበታለሁ ማለት ነው። ውሃው መጠጥ ካለ በኋላ አሁን ይሄ ገና ነው በስተቀላቀልኩት ውሃው መውጣት አለበት። ከዛ ውሃው መምጠጥ አለበት። አያችሁት? እንደዚህ ካረኩ በኋላ እኔ ሄታችሁ ባለሙያ ነው። ሰርግም ሆነ ምላሽም ሆነ ስታስቡ ጥሩኝ። ጥራትና ብቃት ባለው መልኩ እንሰራለን አብረን፣ ተከተሉ።
ቅመሜን ጨመርኩ። መሸፈን ነው ቅመም ያደረኩበት። ከዛ ጨው ጨምርበት። በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። የሀበሻ ሴት ሙያ አለ ለዚህ። የሀበሻ ሴት ኃይለኛ ነው እንጂ ሙያ እኮ አለው። ግን አትንኩ አትንኩ ባይነን እንጂ ሙያ አለን እንደ እናቱ ማለት ነው። በዛ አይነት መልኩ ከሆነ ይበቃዋል። ምክንያቱም ሩዝ ጋር ደግሞ ስለሚበስል ውሃውን በጣም ድቅቅ ማለት የለበትም። አሁን ወደ ጎን አደርገዋለሁ። በዛ አይነት መልኩ እንደዚህ ከሆነ ይበቃዋል ማለት ነው። እዚህ ደግሞ ዘይት ጥጃለሁኝ ድንችን የምጠብስበት። እዚህም ዘይት ጥጃለሁ ሽንኩርቱን የምጠብስበት ማለት ነው። ሽንኩርቱን እንዳልኳችሁ በወፍራሙ የከተፍኩት ይህንን እዚህ ጠብሰዋለሁኝ። ይህን ድንችን ደግሞ ይህን ድንችን እዛ ላይ ጠብሰዋለሁ ማለት ነው። የሀገር ልጅ ተከተሉ። ሽንኩርቴን ጨመርኩ። ዘይት የግለዋል። እንደዚህ በወፍራሙ እጠብሰዋለሁ ማለት ነው። እስኪ ደግሞ ይሄኛው ተጋለ ድንችን ደግሞ እዚህ እጠብሳለሁ። ግሏል። ልጨምረው። ድንችን እዚህ እየጠበስኩ ነው። ሽንኩርቴን እዚህ እንዳልኳችሁ እየጠበስኩ ነው። ሁላችሁ እንግዲህ ምግብ አሰራር እንደዚህ ነው። ሲጠብሱ መዋል፣ ሲያንተከትኩ መዋል። የአረብ ሀገር ሴት እንባላለን። አይደል? ይብሰል አጋሚ ይብሰል። ሽንኩርቴ በዛ አይነት መልኩ አጋሚ እየመሰለ ነው። ከዛ አወጣዋለሁ ማለት ነው። ይበቃዋል። እንደዚህ ከሆነ ሲጠቁር ደግሞ ጥሩ አይደለም ማለት ነው። አሁን ያንን እንትን ያልኩትን ስጋ ብረት ድስት ላይ ገልብጨዋለሁ። አሁን ሩዝ ነው የምጨምርበት። ሩዝ እጨምርበታለሁ። ሩዝ ጨመርኩበት። የአገር ሰው አሁን ውሃ አለኝ፣ ውሃ ጨምርበታለሁ። ይኸውላችሁ ሩዛችን በዚህ አይነት መልኩ በስለዋል ማለት ነው። ይኸው ድንቹን ጨምሬዋለሁኝ። የጠበስኩትን ድንች፣ ሽንኩርቱንም የተፈጨውንም ስጋ በዚህ አይነት መልኩ አብስየዋለሁ። በጣም ነው የሚጣፍጠው እውነት ለመናገር ማለት ነው። እጅግ በጣም ነው የሚጣፍጠው። እየሰራችሁ ቅመሱት በየቤታችሁ፣ በጣም ይጣፍጣል እላችኋለሁ። ውድ ሀገሬ ልጆች፣ የዛሬው ምግብ አሰራሬ የተፈጨ ስጋ ከሩዝ ጋራ ቀላቅየውት በጣም ፍትፍት ብሏል ማለት ነው። ደግሞ ገበታው ላይ እንገናኛለን። በጣም ነው የሚጣፍጠው ብያችኋለሁ። ጣዕሙ የጠበስኩትን ሽንኩርት፣ ድንች ጨምሬበታለሁ። የምታዩት ከተፈጨ ስጋና ሩዝ የተጠበሰ ድንችና ሽንኩርት አድርጌበታለሁ። እጅግ በጣም ይጣፍጣል። ምሳችን ዛሬ ይሄን ይመስላል። እንግዲህ ወጥም አያስፈልገው የዛሬው ምሳ ቁርጥ ነው ማለት ነው። ላስቃችሁ እንጂ ታዲያ እንደዚህ እያልኩኝ እና ይሄን ይመስላል ውዶች። በተረፈ ሰላም ሁኑልኝ የሀገሬ ልጆች፣ ሀገራችንን ሰላም ያርግልን።
ቀሪ ዘመናችንን ይባርክልን ፈጣሪ። ቻው።